ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ይደርሳሉ። በቅድሚያም በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ የገጠር ቀበሌ ታጣቂዎች ከፈጸሙት የንጹሐን ጭፍጨፋ በሕይወት ያመለጡ ተፈናቃዮች ወደ አዲስ አበባ በመጓዝ ላይ ሳሉ በግዳጅ ወደ መጡበት እንዲመለሱ መደረጋቸውም ታውቋል። በስፋት የምናስቃኛችሁ ይሆናል። ሌላው መረጃችን ኦነግና ኦፌኮ የአማራ ብሔራዊ ንቅናቄ አብንን ወቀሳ አንቀበልም ብሏል። እንዲሁም ሙሉ መረጃውን የምናስዳምጣችሁ ነው የሚሆነው። በተጨማሪም ማዕከሉን ሆሳዕና ያደረገው ክልል እንዲመሰረት መንግስት አቅጣጫ ማስቀመጡ ተሰምቷል። እነዚህና ሌሎች አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ የገጠር ቀበሌ ታጣቂዎች ከፈጸሙት የንጹሐን ጭፍጨፋ በሕይወት ያመለጡ ተፈናቃዮች ወደ አዲስ አበባ በመጓዝ ላይ ሳሉ በግዳጅ ወደ መጡበት እንዲመለሱ መደረጋቸውን አዲስ ማለዳ ጋዜጣ ዘግቧል። የመንግስት ጸጥታ አካላት ተፈናቃዮችን የመለሷቸውም ሆለታ ከደረሱ በኋላ እንደሆነ ነው ዘገባው ያመላክተው። ሆለታ ላይ ሲደርሱ በግዳጅ እንዲመለሱ የተደረጉት ተፈናቃዮች ብዛታቸው 64 እንደሆነም ታውቋል። የአማራ ብሔራዊ ንቅናቄ አብን በአማራ ተወላጆች ላይ ግድያ እንዲፈጸም አነሳስቷል ያላቸውን የኦነግና የኦፌኮ አመራሮችን ወቅሷል። ነገር ግን ኦነግና ኦፌኮ ወቀሳውን አንቀበልም ብለዋል። የአማራ ብሔራዊ ንቅናቄ አብን በኦሮሚያ ክልል በሚኖሩ የአማራ ተወላጆች ላይ የዘር ጭፍጨፋ እንዲፈጸም የሚያነሳሳ የሐሰት መረጃ አሰራጭተዋል ያላቸውን የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮችን ወቅሷል። የሀገሪቱን ከፍተኛ የስልጣን እርከን የያዙ ባለስልጣናት ወደ ዘር ማጥፋት ሊሄድ የሚችል ንግግሮችን እያደረጉ መሆኑን ጠቅሶ ከዚህ ድርጊት እንዲታቀቡም ጠይቋል። በ2 ሳምንታት ጊዜ ውስጥ በወለጋ ዞኖች የተፈጸሙ ጭፍጨፋዎችን አስመልክቶ መግለጫ የሰጠው አብን ባለፉት 4 ዓመታት በአማራ ሕዝብ ላይ የተቀናጀ ተከታታይና ስልታዊ የዘር ማጥፋት ወንጀል እየተፈጸመ መሆኑን ገልጿል። ፓርቲው ወንጀል እየተፈጸመ ያለው ኦነግ ሸኔ በይፋዊና በህቡዕ ከሚንቀሳቀሱ አካላት ጋር በመተባበር በሚያደርገው እንቅስቃሴ እንደሆነ አስታውቆ ለዚህም የመንግስትን ሀብትና መዋቅር እየተጠቀመ ነው የሚል ክስ አቅርቧል። የፓርቲው መግለጫ በጽሁፍ ያነበቡት የፓርቲው የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ የተቀናጀ ተከታታይና ስልታዊ ነው ያሉት የዘር ማጥፋት ወንጀል እየተፈጸመ ያለው በብዙ ምዕራፍ ተከፋፍሎ መሆኑን ተናግሯል። የህዝብ ተወካዮች ምክር ቤት እንዲሁም የፌዴራልና የክልል መንግስታት በተለያዩ መንገዶች የዘር ማጥፋት ወንጀል ተባባሪ ሆነዋል በማለት አብን እንደሚያምን አስታውቋል። አብን በመግለጫው እንደገለጸው እነዚህ የመንግስት አካላት በአማራ ተወላጆች ላይ ሲፈጸም የቆየውና እየተፈጸመ ያለውን የዘር ማጥፋት ወንጀል በመካድ፣ በመሸፋፈን፣ በማቃለልና ወንጀሉን በስሙ ባለመጥራት መተባበራቸውን እንዲሁ አስረድተዋል። ከዚህም ባሻገር እነዚህ አካላት የወንጀሉን ቀጣይነት ለመግታት የሚያስችል ስምምነትና ተግባራዊ እርምጃዎችን ለመውሰድ ፈቃደኛ እንዳልሆኑም ተገልጿል። ከዚሁ ጋር በተያያዘ የኦሮሚያ ክልልን የጠቀሰው ፓርቲው በክልሉ ሰላምና ጸጥታ ለማስፈን ያለበትን ትንሹን መንግስታዊ ግዴታ ባለመወጣቱና የዜጎችን በሕይወት የመኖር ተፈጥሯዊ መብት ማክበር ያልቻለ ሲል የክልሉን መንግስት ወቅሷል። አክሎም በመዋቅር ደረጃም ለዘር ጨፍጫፊ ቡድን ያለሰለሰ የመረጃ ግብዓትና የመዋቅር ድጋፍ በማድረጉ ተጠያቂ እንደሆነ እናምናለን ብሎ አቋሙን ገልጿል። የፌዴራል መንግስትም መሰረታዊ ሰብአዊ መብቶችን እንዲያስከብር የተጣለበትን ግዴታ ባለመወጣቱና በአማራው ላይ የሚፈጸመው የዘር ማጥፋት ዓለም አቀፍ ወንጀል መከላከል ባለመቻሉ ተጠያቂ ነው በማለት አብን ወቅሷል። ፓርቲው ይህ አይነቱ የዘር ጭፍጨፋ ወንጀል እንዲፈጸም ቅስቀሳ አድርጓል ያላቸውን የተቃዋሚ ፓርቲ አመራሮች፣ ግለሰቦችና መገናኛ ብዙኃን በወንጀል ተጠያቂ እንዲሆኑ ጠይቋል። ፓርቲው ይህንን ሲያብራራ የኦነግና የኦፌኮ አመራሮች የሐሰት መረጃ በማሰራጨት ወንጀሉ እንዲፈጸም ሲያነሳሱ ነበር ብሏል። አብን አክሎም የኦሮሞ ልሂቃን ነን የሚሉ ግለሰቦች የአማራ ክልል ኃይሎች ወደ ኦሮሚያ ክልል ገብተዋል የሚል ሐሰተኛ መረጃ ሲያሰራጩ እንደነበር ለመጠቆም እንወዳለን ብሏል። አቶ ጣሂር የፓርቲውን መግለጫ ሲያነቡ በዩጎዝላቪያ ሰርቦች በኮሶቮ ጦርነት እንደከፈቱት ዓላማው በኦሮሞ ላይ ጦርነት አውጇል የሚል ሐሰተኛና እጅግ አደገኛ ቅስቀሳ ማድረጋቸውን በሚዲያ ተከታትለናል በማለት ተናግሯል። አቶ ጣሂር ከጋዜጠኞች በተነሱ ጥያቄዎች ላይ ማብራሪያ ሲሰጡም ኃላፊነት የጎደላቸው ንግግሮችን ጉዳይ በድጋሚ አውስተዋል። ከመንግስትም ከተቃዋሚም የአገሪቱን ከፍተኛ የስልጣን እርከን የያዙ ሰዎችን በግልጽ ወደ ዘር ማጥፋት ሊሄድ የሚችሉ ቅስቀሳዎችና ኃላፊነት የጎደላቸው ንግግሮች እዚህ ሀገር እየተመለከትን ነው በማለት ፓርቲያቸው ይህን ሁኔታ ንጹሐን እንዲገደሉ ምክንያት ይሆናል የሚል እምነት እንዳለውም ገልጿል። ሪፖርተር ያነጋገራቸው የኦፌኮና የኦነግ አመራሮች በአብን የተሰነዘረባቸውን ወቀሳ ተቃውመዋል። የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ የአማራ ብሔራዊ ክልላዊ መንግስት ኃይሎች ወደ ኦሮሚያ ክልል ሊገቡ ነው የሚለው ሀሳብ ባለፈው ሳምንት የሁለቱ ክልል መንግስታት ርዕሰ መስተዳደሮች ባካሄዱት መግለጫ ላይ የተጠቀሰ መሆኑን ተናግሯል። የፓርቲው ምክትል ሊቀመንበር አቶ ጀዋር መሐመድ ስለዚህ ጉዳይ የተናገሩት ይህ አካሄድ ህዝብን በህዝብ ላይ ማነሳሳት ነው በሚል እንደሆነ አስረድተዋል። አክለውም የአንድ ክልል ኃይል ወደ ሌላ ክልል ይገባል ስለመባሉ የተነሳውን ሀሳብ አብን ራሱ ይህንን ሀሳብ ሊቃወም ይገባ ነበር ሲሉ ወቀሳ በአብን ላይ ሰንዝረዋል። የኦነግና የህዝብ ግንኙነት ኃላፊ አቶ በቴ ኡርጌሳም በተመሳሳይ የአብንን ወቀሳ ተችቷል። እኛ የአማራ ክልል መንግስት ኃይሎች እየገቡ ነው አላለም፣ የሚገቡ ከሆነ ግጭት ያባብሳል ነው ያልነው ብሏል። ይህ አይነቱ አካሄድም ህገ መንግስቱና የፌዴራል ስርዓቱን የሚጥስ እንደሆነ ተናግሯል። ሁለቱም የፖለቲካ ፓርቲዎች ከሰሞኑ በወለጋ ዞኖች የተፈጸሙ ጭፍጨፋዎች በገለልተኛ አካል መጣራት አለበት የሚል አቋም እንዳላቸውም አስታውቋል። አብን ለጋዜጠኞች በሰጠው መግለጫ ላይ የውጭ ገለልተኛ አካላት ጭፍጨፋውን ያጣሩ የሚለው ሀሳብ ላይ ስላለው አቋም ጥያቄ ቀርቦለት ነበር። የህዝብ ግንኙነት ኃላፊው አቶ ጣሂር ፓርቲያቸው ህጋዊ መስመሩን ተከትሎ የሚመጣ ገለልተኛ አካል ካለ ሀሳቡን እንደሚቀበሉ ገልጸው ብዙዎች የውጭ አካላት ግን ገለልተኛ እንዳልሆኑ ተናግሯል። ለዚህም ማሳያነት የውጭ ተቋማት በሰሜን ኢትዮጵያ ጦርነት ላይ ይዘውታል ያሉትን አቋም ጠቅሰዋል። ፓርቲው እየተፈጸመ ነው ያለውን የዘር ማጥፋት ወንጀል አስመልክቶ የመፍትሄ አቅጣጫዎችን ሲጠቁም ላለፉት ዓመታት የተፈጸመውና እየተፈጸመ ያለው የዘር ማጥፋት ወንጀል በስሙ እንዲጠራ የሚል አቋሙን አስታውቋል። በዚህ አይነት ወንጀል ላይ ተጠያቂነቱን ለማጣራት ሲባልም ልዩ አቃቤ ሕግ በአዋጅ እንዲቋቋምና የወንጀል ፈጻሚዎች በግልጽ ችሎት እንዲዳኙ ጠይቋል። ከዚህም ባሻገር ፓርቲው ይፋ ውይይት በማድረግ የዜጎችን ሞት የማስቀረት ጥረት ላይ ማገዝ እንደሚፈልግ አስታውቆ ከዚህ ወንጀል ነጻ ከሆኑና ይህ ችግር እንዲቆም ከሚፈልጉ የመንግስት አመራሮች ጋር ውይይት ለማድረግ ጥሪ ማስተላለፉን አስታውቋል። ሌላው መረጃችን ማዕከሉን ሆሳዕና ያደረገ ክልል እንዲመሰረት መንግስት አቅጣጫ ማስቀመጡ ተሰምቷል። ሀዲያ፣ ስልጤ፣ ጉራጌ፣ አላባ፣ ከምባታና የም የተሰኙ አምስት ዞኖችና አንድ ልዩ ወረዳን የያዘ ክልል እንዲመሰረትና ዋና ከተማውም ሆሳዕና እንዲሆን መንግስት አቅጣጫ ማስቀመጡን አዲስ ማለዳ ከምንጮቹ አረጋግጣለች። እንደ ባለሙያ ጉዳዩን በቅርበት እከታተለዋለሁ ያሉና በፌዴራል ማንኛውም ፍርድ ቤት ጠበቃና የህግ አማካሪ ጀንበር አብዶ ከላይ ከተጠቀሱት መካከል ሀዲያ፣ ስልጤና ጉራጌ በተለይም ቀደም ብለው ክልል ለመሆን በዞናቸው ምክር ቤት አስወስነው እንደነበር አንስተው የፌዴራል መንግስቱ ይህ እንዳይፈጸም የፖለቲካ ውሳኔ እየወሰነ ነው ሲሉ ለአዲስ ማለዳ ገልጿል። መንግስት በክላስተር አንድ ላይ ሆኖ እንጂ ክልል መሆን አልፈቅድም ብሏል ካሉ በኋላ ህገ መንግስቱ ግን አንቀጽ 46ና 47 ላይ ያሉ መስፈርቶች ከተሟሉ ክልል መሆን እንደሚቻል ያስቀምጣል ነው ያሉት። ይህንም ተከትሎ መንግስት በተለያዩ የኃላፊነት ቦታዎች የሚገኙ የጉራጌ ህዝብ አመራሮችን የማግባባት ስራ እየሰራ እንደሆነና የሀዲያ ዞን ምክር ቤትም አስቀድሞ ያጸደቀውን የክልል እንሆን ውሳኔ እንዲሽር ብሎም የመንግስትን ውሳኔ እንዲያጸድቅ ረቡዕ ሰኔ 29 ቀን 2014 ዓ.ም አስቸኳይ ስብሰባ መቀመጡን ጠቁሟል። ሆኖም የሀዲያ ህዝብ በበኩሉ በ clustering የሚመሰረተው ክልል ዋና መቀመጫ ሀዲያ ዞን ውስጥ ሊሆን ከቻለ ነው የምንስማማው የሚል አቋም እንዳለው ነው ጀንበር የጠቀሱት። የስልጤ ዞንም ለጉራጌ ዞን ከተፈቀደ ለእኛ የሚፈቀድልን የሚል አቋም እንዳለም ሳይናገሩ አላለፉም። አክለውም የጉራጌ ዞን ምክር ቤትም በ2011 ህዳር ወር ውስጥ በ2/3 ድምጽ አጽድቆ ለክልል ምክር ቤት የላከ ቢሆንም እስካሁን መልስ ሳያገኝ ቆይቶ አሁን ላይ መንግስት በክላስተር የጋራ ክልል መስርቶ ማለቱን ህዝቡ እንዳልተቀበለው ተናግሯል። በዚህ ወቅት የደቡብ ብሔር ብሔረሰቦችና ህዝቦች ክልል ዋና ከተማ ሐዋሳ መሆኑን አውስተውም ይሁን እንጂ የሲዳማ ክልል ልቀቁልኝ በማለቱ ሰኔ 3 ቀን 2014 ይለቀቃል ተብሎ ነበር። ይሁንና ጠቅላይ ሚኒስትሩ ሄደው የሚመለከቷቸው አካላትን በማናገር መፍትሄ ሳንሰጥ የቀሪ ክልል ዋና ከተማ የት እንደሆነ ሳንወስን ማህበረሰቡንም በ clustering እንዲደራጅ ሳናስፈቅድና ሳናጸድቅ አሁን መልቀቅ አንችልም፣ ታገሱን እንዳሏቸው አብራርተዋል። በመሆኑም የጉራጌ ህዝብ አቋም ለ27 ዓመታት ሐዋሳን አልምተን ሌላ አደረጃጀት ሲፈጠር በዓለም አቀፍ ህግ ንብረት መካፈል እንደሚችል የታወቀ ቢሆንም የሳይታሰብ ነው ውጡ የተባልነው፣ አሁንም ሆሳዕናን አልምተን ውጡ ልንባል ነው። ስለሆነም የህዝብ አቋም ካሁን በኋላ ዞናችንን የምናለማው ጉራጌ በራሱ ክልል መሆን ነው ያለበት የሚል እንደሆነም አመላክተዋል።
ይህ እንዳይሆንም ከወልቂጤ ዩኒቨርሲቲ ጋር በጋራ በመሆን በተጠናና ሕግን በተከተለ አካሄድ እየታገልን ነው ሲሉ ተደምጠዋል። አዲስ ማለዳ እንዲሁ ባገኘችው ጥቆማ መሰረት ከላይ የተጠቀሱትን ሀዲያ፣ ስልጤ፣ ጉራጌ፣ አላባ፣ ከምባታና የም ብሔረሰቦች ሸዋ በሚል መጠሪያ አንድ ክልል ሊሆኑ እንደሚችሉ ተመላክቷል። በመንግስት በኩል ስለ ቀሪ ብሔረሰቦች ወይም ወላይታ፣ ጋሞና ሌሎች ምን አቅጣጫ እንደተቀመጠ እስካሁን ይፋ የወጣ መረጃ ማግኘት አልተቻለም። የአዲስ አበባ ከተማ አስተዳደር በ1997 ዓ.ም በ20/80 የጋራ መኖሪያ ቤቶች መርሃ ግብር ለባለሶስት መኝታ ቤቶች የተመዘገቡ ተመዝጋቢዎች በአርብ ዕለት ዕጣ ያልተካተቱ መርሃ ግብሩ ቀደም ሲል በሙሉ ምላሽ አግኝቷል በሚል እምነት እንደሆነ አስታውቋል። ሆኖም ከተመዝጋቢዎች ቅሬታ ቀርቦ ሲያጣራ ዕጣ ውስጥ ያልገቡ ተመዝጋቢዎች መኖራቸውን እንደተረዳ የገለጸው አስተዳደሩ ተመዝጋቢዎች ወደፊት በልዩ ሁኔታ ይስተናገዳሉ ብሏል። ቁጠባ በአግባቡ ቆጥበው እጣ ውስጥ ሳይገቡ በስህተት የታለፉትን ተመዝጋቢዎች ብዛት ግን አስተዳደሩ አልገለጸም። ፋሲል ከነማና ድሬዳዋ ከተማ የቅጣት ውሳኔ ተላልፎባቸዋል። የቤትኪንግ የኢትዮጵያ ፕሪምየር ሊግ ተሳታፊዎች ፋሲል ከነማና ድሬዳዋ ከተማ እግር ኳስ ክለቦች የስነ ምግባር ቅጣት ውሳኔ ተላልፎባቸዋል። የኢትዮጵያ ፕሪምየር ሊግ ውድድር አመራርና ስነ ስርዓት ኮሚቴ ባደረገው ስብሰባ በተደረጉ የፕሪምየር ሊግ ውድድሮች ከዳኞችና ከታዛቢዎች የቀረቡለትን የስነ ምግባር ሪፖርት በመመርመር የተለያዩ የዲሲፕሊን ውሳኔዎችን አስተላልፏል። በዚህ መሰረት ድሬዳዋ ከተማ ከባህር ዳር ጋር በነበረው የ28ኛ ሳምንት እግር ኳስ ጨዋታ ውድድሩ ከተጠናቀቀ በኋላ የክለብ ደጋፊዎችና የቡድን አመራሮች አጸያፊ ስድብ ስለመሳደባቸው ሪፖርት ቀርቦበታል። የክለቡ ደጋፊዎችና የቡድኑ አመራሮች በዕለቱ ባጠፉት ጥፋትና ከዚህ በፊት በተመሳሳይ ጥፋት ከተላለፈባቸው ቅጣት ሊታረሙ ባለመቻላቸው ክለቡ በኢትዮጵያ እግር ኳስ ፌዴሬሽን መመሪያ መሰረት 75,000 ብር የገንዘብ ቅጣት እንዲከፍል በሊግ ኩባንያው ዲሲፕሊን ኮሚቴ ተወስኖበታል። በተመሳሳይ ፋሲል ከነማ እግር ኳስ ቡድን ከድሬዳዋ ከተማ ጋር በነበረው የ30ኛ ሳምንት እግር ኳስ ጨዋታ ከ68ኛው ደቂቃ ጀምሮ ስፖርታዊ ጨዋነትን ያልተከተለ ድጋፍ ስለመስጠቱ ሪፖርት ቀርቧል። በተጨማሪም ጨዋታው ከተጠናቀቀ በኋላ የጥበቃ ኃይሎች ሊቆጣጠሩት ባልቻሉት ሁኔታ የክለቡ ደጋፊዎች ወደ መጫወቻ ሜዳ ጥሰው ስለመግባታቸውና ስለማወካቸው እንዲሁም ለሜዳሊያ አሰጣጥ ስነስርዓት አፈጻጸም እንቅፋት ስለመሆናቸው በሪፖርቱ ተመላክቷል። በዚህም የክለቡ ደጋፊዎች በዕለቱ ባጠፉት ጥፋትና ከዚህ በፊት በተመሳሳይ ጥፋት ከተላለፈባቸው ቅጣት ሊታረሙ ባለመቻላቸው በኢትዮጵያ እግር ኳስ ፌዴሬሽን መምሪያ መሰረት 100,000 ብር እንዲቀጡ ተወስኖባቸዋል። በተጨማሪም ፋሲል ከነማ በሜዳው የሚያደርጋቸውን ሁለት ጨዋታዎች ያለ ደጋፊ በዝግ ስታዲየም እንዲያካሄድ መወሰኑን ከሊግ ኩባንያው ያገኘነው መረጃ ያመላክታል። በመጨረሻም የስሪላንካ ጉዳይ ዓለምን እያነጋገረ ነው። የስሪላንካ ፕሬዚዳንት ከስልጣን ወርዳለሁ ቢሉም ተቃዋሚዎቹ ከመኖሪያ ቤታቸው ለቀን አንወጣም ብለዋል። የስሪላንካ ፕሬዚዳንት ጎታባያ ራጃፓክሳ መኖሪያ ቤትን የተቆጣጠሩት ተቃዋሚዎች ዛሬም ፕሬዚዳንታዊ መኖሪያውን እንደማይለቁ ገልጸዋል። ተቃዋሚዎቹ የፕሬዚዳንቱን መኖሪያ ከተቆጣጠሩ በኋላና ፕሬዚዳንቱ በባህር ኃይል ታግዘው ከሸሹ በኋላ ከስልጣን ወርዳለሁ ቢሉም ተቃዋሚዎቹ ግን እስካሁን አልተቀበሉትም። የተማሪዎች ንቅናቄ መሪ ሆነው ላሂሩ ለጋዜጠኞች በሰጠው መግለጫ ትግላችን ገና አላበቃም፣ እሱ እስካልተወገደ ድረስ ትግላችንን አናቆምም ሲሉ ተደምጠዋል። ተቃዋሚዎቹ በፕሬዚዳንቱ አቅም ማነስ፣ በሀገሪቱ ኢኮኖሚ ላይ ውድቀት መከተሉና ሙስና መንሰራፋቱን ይገልጻሉ። በሀገሪቱ ለተፈጠረው የመድኃኒት፣ የነዳጅ፣ የምግብ እጥረትና ለድሃው ሕዝብ ኑሮ መመሰቃቀልም ፕሬዚዳንቱን ተጠያቂ አድርገዋል። በሌላ በኩል የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሩሲያ ወረራ ስሪላንካ ውስጥ ለተፈጠረው ቀውስ አስተዋጽኦ ሳይኖረው አይቀርም ብሏል። ብሊንከን የሩሲያ ወረራ ያስከተለው ችግር በየቦታው እየታየ ነው ሲሉ ገልጸዋል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ የያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች አጫጭር ዜናዎችና መረጃዎችን በሌላ የዜና ሰዓታችን የምናስዳምጣችሁ ይሆናል። ስለተከታተላችሁን እናመሰግናለን።